ዛሬ የ2015 ዓመተ ምህረት የትምህርት ዘመን የተጀመረበት ነው። በተለይ ዘንድሮ አዲሱ የስርዓተ ትምህርት ደግሞ ተግባራዊ የሚደረግበትም ጭምር ነው። ፋና ቴሌቪዥንም በተወሰኑ ትምህርት ቤቶች ተዘዋውሮ የትምህርት አጀማመሩ ምን ይመስላል፣ ለአዲሱ ስርዓተ ትምህርት ውስጥ ትምህርት ቤቶች ምን ያህል ዝግጅት አድርገዋል የሚለውን ቅኝት እናደርጋለን።
ትምህርት አጀማመሩ ያው በጣም ቆንጆ ነው። ችቦ ማብራት ስነ ስርዓት ነበረ። ነባር ተማሪዎች አዲስ ተማሪዎችን እንኳን ደህና መጣችሁ ብለው ቅብብል አድርገዋልኝ።
ተማሪዎቻችን ሆነ መምህሮቻችን ዝግጅት አድርገን የመጣ ነው በአዲሱ የትምህርት ካሪክለም ነው። ከዛ ውጭ ደግሞ በዚህ አመት ከዚህ በፊቱ በበለጠ በርከት ያሉ ተማሪዎች ናቸው ያሉ።
ተማሪዎች በትምህርታቸው ላይ የሚያስፈልጋቸውን ነገሮች እንደዚሁም ደግሞ መልካም ስነ ምግባርን የተላበሱ እንዲሆኑና የትምህርት ቤት ሕግን እንዲተዋወቁ አድርገናል።
ክረምት ላይ የተለያዩ ኮርሶችን በመውሰድና አሁን በምንጀምርበት ጊዜም አስተማሪያችን እያስረዳን ነው እና ትምህርቱም ጥሩ ነው።
አዲሱ ትምህርት እስኪመጣ ድረስ በጣም ነበር የጓጓሁት። እናቴም በትምህርትሽ ጎበዝ መሆን አለብሽ ታበረታታኛለች። የማደርገውን ነገር ጽፌ ለጥፌያለሁ።
በቤት ሆኜ የተለያዩ አጋዥ መጽሐፎችን በመግዛትና በማንበብ የተለያዩ ዝግጅቶችን አድርጌያለሁ። እንዲሁም ያልገባኝን ነገር እና መረዳት የምፈልጋቸው ነገሮች፣ ማወቅ የምፈልጋቸውን ነገሮች በስልክ ጎግል በማድረግ እጠቀማለሁ።
ትምህርት ቤቶች ለመማር ማስተማር ሂደቱ ምቹ እንዲሆኑ ቀድሞ ከማዘጋጀትና መሰል ስራዎችም መሰራታቸውን ሰምተናል።
ዝግጅት ምዕራፍ ላይ ክፍሎችን ጽዳታቸውን አስጠብቀን ነው ያስጀመርነው።
ግብአቶችን በተገቢ ሁኔታ በመስጠት already ወደ መማር ማስተማር ስራ ገብተናል። ከምገባ ጋር ስርዓት ጋር ተያይዞ ጠዋቱኑ የምገባ እናቶች ተገኝተው በመጀመሪያው ቀን class on ሆኗል። እነሱም ምገባቸውን ጀምሯል ማለት ነው።
ሁሌም የአዲስ የትምህርት ዘመን ጅማሮ ብቻውን ከሚፈጥረው ልዩ ስሜት በተጨማሪ ዘንድሮ የአዲሱ ስርዓተ ትምህርት ተግባራዊ የሚደረግበት በመሆኑ ትምህርት ቤቶችና መምህራን ለዚህ ምን ዝግጅት አድርገዋል ጠይቀናል።
ለመምህራን በ soft copy ትምህርት ቢሮ ልኮልናልኝ። ያንን ለሁሉም መምህራን hard copy በመስጠት annual plan እና ዕለታዊ እቅዶችን እንዲያዘጋጁ አድርገናልኝ። ከዛ በተጨማሪ ደግሞ ትውውቅ አድርገዋል መምህሮቹ። የመጽሐፍ ትውውቅ በክፍለ ከተማ ደረጃ ስልጠና ተሰጧቸው ነው ወደ እንትኑ የገቡትኝ።
ዛሬ ወይ ነገ አዲሱ አጠቃላይ ሙሉ መጽሐፍ ስርጭት already ቅዳሜ ቀን orientation ነበር እንደ አዲስ አበባ የመጽሐፍ ትውውቅም ነበረን፣ እዛ ቦታ ተገኝተናል። ከዛ ጋር ተያይዘው ሁሉም መጽሐፍቶች በዚህ ሳምንት እናገኛለን ብለን ነው የምናስበው።
አዲሱ የመማሪያ መጽሐፍታቸውንና እንደዚሁም ደግሞ የማስተማር ሂደቱን በተመለከተ ሰፋ ያለ ትውውቅ እያደረግን እንገኛለን።
አዲሱ ስርዓተ ትምህርት ለመማር ማስተማር ሂደቱ ምቹ እንደሆነ ያነሱት መምህራኑ የግብረገብ ትምህርት የተካተተበት መሆኑን ጨምሮ ሌሎች ማሻሻያዎች የተደረገበትም ስለሆነ ለተማሪዎች የበለጠ እንደሚያግዝ ነው የተናገሩት።
ለእኔ ትምህርት አንደኛ ስፋቱ ቀንሷል፣ ወይም ደግሞ ጭቅ ብሎ የነበረው መጠኑ ቀንሷል። ሁለተኛው ደግሞ በአንድ ክፍል ላይ ማወቅ ያለባቸው እዛው ክፍል ላይ ጨርሰው የሚቀጥለውን ደግሞ ሌላ ክፍል፣ በአንድ ክፍል አለመታጨቁ አንደኛውን ቁጥር አንዱ ክፍል ላይ ጨርሰው ሌላኛውን ቁጥር ሌላኛው ክፍል ላይ እንዲያውቁ ስለሚያደርግ ይሄ በጣም ጥሩ ነው ብዬ አስባለሁ።
በተማሪዎች ላይ ከፍተኛ የባህሪ ለውጥ ያመጣል ተብሎ ይጠበቃል። የተካተቱትም ነገሮች እጅግ በጣም ጥሩና ተማሪዎችን የሚመጥኑ ናቸው። የዕለት በዕለት ሕይወት እንቅስቃሴ ጋራ ተጣምሮ እና ታይቶ የተዘጋጀ በመሆኑ ተማሪዎቹ አሁን ትውውቅ በምናደርግበት ጊዜ በየክፍሉ እጅግ በጣም ደስተኞች ናቸው።
የተማሪዎችን እድሜ ያማከለና ከዚህ በፊቱ ደግሞ በተወሰነ መልኩ የተሻሻለና መካተት ያለባቸው main የሚባሉ point ኦች ለብሔራዊ ፈተና ብቁ የሚያደርጓቸው ነገሮች ተካተውበታል ብዬ አምናለሁ።
ለፋና ቴሌቪዥን አስተያየታቸውን የሰጡ ተማሪዎችም አዲሱ ስርዓተ ትምህርት አዳዲስ የትምህርት አይነቶች የተካተቱበትና በአዲስ መልክ በመዘጋጀቱ ብዙ እንደሚጠብቁም ተናግረዋል።
ከአዲሱ ትምህርት ላይ ብዙም ነገር እንድናውቅ የሚያደርግ ይመስለኛል። አዲስ ቋንቋም እንደተጨመረበትና ብዙ ነገር እንዳለው ሰምቻለሁኝ። እንጃ አሁን እየተሻለ ይመስለኛል ከበፊቱ።
ባዮሎጂ፣ ኬሚስትሪ እና ፊዚክስ ተጨምቀው እና general science በመባል መጥተዋል። እናም ሌሎች የተለያዩ ትምህርቶች ስነ ጥበብ ተብለን ስድስተኛ ክፍል የተማርነው አሁን ሰባተኛ ክፍል እይታ ጥበብ እና በአዲሱ curriculum ም የተለያዩ ነገሮች ተለውጧል እና አሪፍ ነው ለኛ ብዬ አስባለሁ።